ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሚዲያ ላይ ያለው ነገር ሁሉ ደስ ይላል። መጨረሻውን ደግሞ ሞቱን ያሳየን። በአደባባይ እስኪቀጣ ድረስ ዝም ማለት የለብንም። ትልቅ ትንሽ ሚዲያ ያለው ሰው ድምፅ ሊሆን ይገባል። ፍትህ ሊጠይቅ ይገባል። እስከ መቼ? እስከ መቼ? አሁን ይሄ ሰው ነው? አሁን ይሄ እንደ ሰው ማሰብ ይችላል? እንደ ሰው በዛ ላይ የልጅ አባት ነው። እንዲህ የልጅ አባትም አይሁን። ይሄ ደግሞ እንግዲህ ባለ ጊዜ ባለስልጣን እኛ በምንገፈግፈው፣ እኛ ከአቅማችን በላይ ሳይኖረን በምንከፍለው ግብር፣ በህዝብ ገንዘብ የደለበ ድልብ መሀይብ ደንቆሮ ወንድም ተብዬው፣ እጁ ረጅም ነው የተባለው ወንድሙ ይሄ ነው። ፌስቡክም ላይ ተለጥፏል። በየቦታው አንሸራሽሩት። ነውረኛ ልጃቸውን፣ ባለጌ ልጃቸውን፣ ስድ የቀረው ወንድማቸውን የእኛ ወንድም ስለሆነ ኢትዮጵያዊ ስለሆነ አፍረናል ማለት ሲገባቸው፣ እሷን ማጽናናት ሲገባቸው፣ የእጁን ማግኘት አለበት ማለት ሲገባቸው፣ ጭራሽ ከሙያዋ አፈናቅለዋት፣ ከሀገሯ አፈናቅለዋት ጽዳት እንድትሰራ ነው ያደረጓት። ህዝብ አገልጋይ ነርስ ናት፣ የተማረች ናት። በሙያዋ እንኳ ሰርታ እንዲትኖር አልፈቀዱላትም፣ እንዲትኖር አልፈቀዱላትም። አዘንተኛዋን የሞት ሞት ነው፣ በእውነት የግፍ ግፍ ነው የተሰራባት። የግፍ ግፍ። ደፍሮ እንኳ ቢተውልኝ አለች። ለወሬ የሚዘገንን ነው። እንኳን ለእናት አይደለም እኛ ለሰማኑ አንቀጥቅጦናል። ዋ ለራሴ ነው ያልኩት እኔ። አሳቀቁን እኮ። ስንት መልካም አባት፣ ስንት መልካም ወንድም፣ ስንት መልካም ጎረቤት፣ ስንት መልካም አጎት እያለ እኛ ወንድ ሲባል እንድንሳቀቅ እያረገን ነው። እኔ በተለይ በጣም ተሳቅቄያለሁ። አሁን ልጆቻችን እንዴት ነው የሚሆኑት? እንዲህ እስከ መቼ ልጅ አስረን ከግቢ እንዳትወጡ፣ እንደዚህ ወስዳችኋል፣ እንደዚህ ይበላችኋል። ማስፈራሪያው ራሱ እኮ ያልቃል። ግን ከግቢ እኔ አሁን ስደውል ጊዜ ከግቢ እንዳትወጡ ነው የምለው። ከግቢ እንዳትወጡ። ለምን እንደነዚህ አይነት ሰው መሰል ጭራቆች የይባስ ደግሞ እሱስ ያንዴ ሞት ሞት የሞት ሞት ገሏታል። የቤተሰቡ እንግዲህ ይሄ ነው ደግሞ ለዚህ ለወንጀለኛ፣ ለገዳይ፣ ለደፋሪ፣ ላሳፋሪ፣ እንደው ለወሬ የሚቀፍ እንኳ ስራ ለሰራው ጠበቃ ሆዳም አጋሰስ። ይሄ ነው ደግሞ ጠበቃ ቆሞ አዘንተኛዋን የሚከራከራት ሊያስወጣው። የባህር ዳር ወጣቶች ፍትህ ከእናንተ ይጠበቃል። ፍትህማ የለም። 25 ዓመት ተቀልቦ በዚህ ኑሮ ውድነት እሱማ እንዲሁም አብጦ እንዲሁም ወፍሮ የልጅ አሳዳጊ ነው አይደል? እንዲሁም ከሀሳብ ተገላገልኩ ብሎ ተኝቶ ይበላል። እሱ እንዲሁም ጥሩ ኖርኩ ይላል እኮ አሁን። አዎ ለምን ግን ይህንን ለማስወጣት የሚከራከር ዳኛና ወንድሞ እህቶቹ ዋጋ መክፈል አለባቸው፣ መቅመስ አለባቸው። አዘን ምን እንደሆነ እንዴ ብዙ አይነት መደፈር እኮ ሰምተናል። እንዴት ጠጠር አሸዋፋ ውስጥ ከቶ ገደለ። እሺ በምላጭ ተልትሎ እንዴት ጨከነ? እንዲሁ የሱስ አንዴ የሆነ ይሄ ሁሉ ለመስማት የሚዘገን አረገ። የዘመዶቹና የጠበቃው፣ የዘመዶቹና የጠበቃው ከሱ ተነጥሎ የማይታዩ ናቸው። ከጎኗ ሊቆም ይገባል። ልጅ ተጫውቶ ላያድግ ነው። ልጅ እንዴት በር ተቆልፎ እስከ መቼ ነው የሚኖረው? ይሄ የምታዩት አባቷ ነው። ምስኪን